يا بني إسرائيل اذكروا نعمتي عليكم وأوفوا بعهدي ብሎ ነው የጀመረው። እናንተ የእስራኤል ልጆች በእናንተ ላይ የዋልኩትን ውለታዬን አስታውሱ፣ ቃል ኪዳኔንም ሙሉ እያላቸው ነበር። በዚያው በመቀጠል ወላ ተልቢሱ ልሐቀ ቢልባጢል፣ እውነትና ሐሰትን አታደበላልቁ፣ አታቀላቅሉ አላቸው። ይሄ እንግዲህ የይሁዶች ስራ ነው። ኸልጡ ልሐቅ ቢልባጢል፣ ሐቅን ከባጢል ጋራ መቀላቀልና ባጢሉንም ራሱን የሐቅ ሽፋን አልብሶ ማቅረብ፣ ሐቁ ጋር ተቀላቅሎ ሲመጣ እውነት ይመስላልና ማለት ነው። ወተክቱሙ ልሐቀ ወላ ተክቱሙ ልሐቀ ማለት ነው። ይህም እውነትንም አትደብቁ አላቸው። ሁለት ዋና ዋና ነገሮችን የእነሱ ባህሪ የሆኑ ነገሮችን ነው ያነሳው ማለት ነው። አንደኛው እውነትን ሙሉ ለሙሉ መሞገት ሳይሆን የተወሰኑ እውነታዎችን ከሌላ ባጢል ጋራ አጣምሮ ማቅረብ ነው የእነሱ ባህሪ። ሐቁን ሲያይ እንዴ ይሄ እውነት አይደለም እንዴ ብሎ ሰው እንዲቀበል ማለት ነው። ባጢሉም አብሮ እንዲራመድላቸው። ሌላኛው ደግሞ ሰው ካወቀው ሊጎዳን ይችላል ብለው መደበቅ የሚያስፈልጋቸውን እንደነሱ አስተሳሰብ ሐቁን ይደብቃሉ። ከዚያ አልፎ ተርፎ ወደፊት እዚቹ ምዕራፍ ውስጥ እንደምናገኘው አላህ በእናንተ ላይ በታሪክ የፈጸመውን ቅጣት ለሙእሚኖች እንዳትናገሩ፣ ከነገራችኋቸው አላህ ፊት ይከራከራችኋል በማለት አላህንም ሸውዶ ለማምለጥ ይሞከራል። አቱሐዲሱነሁም ቢማ ፈተሐ አላሁ ዐለይኩም ሊዩሓጁኩም ብሂ ዒንደ ረቢኩም፣ አላህ በእናንተ ላይ የፈረደውን ትነግሯቸዋላችሁ እንደ ጌታችሁ ዘንድ ይከራከራችሁ ዘንድ ይላሉ ማለት። ጌታ ተደብቆት የሚቀር ነገር ያለ ይመስላል። ስለዚህ ምን አለ? ወአንቱም ተዕለሙን አላቸው። እናንተ እያወቃችሁ ባጢልና ሐቁን ለይታችሁ እያወቃችሁ ከሐቅ ጋር አተረማምሶ ማስቀመጥ፣ ሰውም በጋራ እንዲቀበላቸው ማድረግ ወይም ደግሞ ሐቁም መደበቅ የማይበጅ መሆኑን እያወቃችሁ ይሄን አታድርጉ አላቸው። ይልቁንስ የሚበጃችሁን እኔ ልምከራችሁ፣ ወአቂሙ ሰላተ፣ ሰላትን ቀጥ አድርጋችሁ ስገዱ፣ ወአቱ ዘካተ፣ ዘካንም ስጡ፣ ወርከዑ መዐ ራኪዒን አላቸው። ወላ ተልቢሱ ልሐቀ ቢልባጢል ላ ተኽሊጡ ልሐቀ ቢልባጢል ወአዱ ነሲሐ፣ ለእውነቱ ብቻ ታማኝ ሁኑ ማለት ነው አለ። وقال قتادة لا تلبسوا اليهودية والنصرانية بالإسلام፣ እስልምናን ጋራ የሁድያና ነሳርያን አታቀላቅሉ፣ ሶስቱ ከሰማይ የመጡ ሃይማኖቶች ይላሉ። ዛሬ አንዳንድ ሙስሊም ነን የሚሉ ሰዎችም ጭምር ይሄን ይሉታል። ከአላህ በኩል የመጣ ሶስት ሃይማኖት ፈጽሞ የለም። ይሄ ምን ተልቢስ ከመቀላቀል መንገዶች አንዱ ነው። ከአላህ በኩል የመጣው አንድ ብቻ ነው። ኢነ ዲነ ዐንደ አላህ ልእስላም። አዎ ሶስት መጽሐፎች መጥተዋል። ሶስት ብቻም አይደሉም፣ ብዙ ናቸው። ተውራት ከአላህ ነው፣ ኢንጂል ከአላህ ነው፣ ቁርአንም ከአላህ ነው። ቁርአንም ተውራትም ኢንጂልም የሰበኩት ግን እስልምና ነው። አላህን በብቸኝነት ማምለክን ነው ያስተማሩት። ታዲያ የት አለ ሶስት ሃይማኖት ከሰማይ የመጣ?
እዚህ ሰዎች የፈበረኩት ወይም ደግሞ አላህ ያወረደው ጋራ ቀላቅለው ደግሞ በራሳቸው መልኩ ያዘጋጁት አለ። إن الدين عند الله الإسلام የሚለውም ለዚህ ነው። አላህ ዘንድ ዲን ተብሎ እውቅና ያለው እስልምና ብቻ፣ وهو الاستسلام لله عز وجل። ومن يبتغ غير الإسلام دينا فلن يقبل منه። ከኢስላም ሌላ ዲንን የፈለገ አላህ አይቀበለውም። ይህን ማዕና እዚህ ሱራ ውስጥ በተደጋጋሚ የሚያሰርጹ አንቀጾችን እናገኛለን። ሙሳም ሆነ ዒሳ ሌሎችም አንቢያዎች ሙስሊም ሁኑ ነው ያሉት። ولا تموتن إلا وأنتم مسلمون። وصى بها إبراهيم بنيه ويعقوب إن الله اصطفى يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። እውነታው ሆኖ እያለ አታደበላልቁ ማለት ነው። ወተክቱሙ ልሐቃ የሚለው ያው የሁዶች እያወቁ ከደበቋቸው እውነታዎች መካከል ዋነኛው የነቢያችንን ሰለላሁ ዐለይሂ ወሰለም ነቢይነት ነው። الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل፣ እነሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙት ይላል። يحل لهم الطيبات ويحرم عليهم الخبائث يأمرهم بالمعروف وينهاهم عن المنكر ويحل لهم الطيبات ويحرم عليهم الخبائث ويضع عنهم إصرهم والأغلال التي كانت عليهم። ፍንትው ባለ ሁኔታ ተገልጿል። አሁን እንኳን ሰርዘው ደልዘው ቀንሰው ጨማምረው ቀያይረው በየህትመቱ አዲስ መልክ ይዞ እየወጣ እንኳን የነቢዩን ሰለላሁ ዐለይሂ ወሰለም ስፈት የሚያመለክቱ አንቀጾችን አጥርተው አልጨረሱም። ለመደበቅ ግን የተቻላቸውን ይሞክራል። ስለዚህ ሐቅን አትደብቁ የሚለው ይሄንን ነው። የነቢዩን ነቢይነት ከደበቁ ቁርአኑንም የቁርአንን መልእክቱን በሙሉ ደመሰሱ ማለት ነው። ወአቂሙ ሰላተ ሰላትን ስገዱ ሲላቸው ምንድን ነው? መዓ ነቢይ ሰለላሁ ዐለይሂ ወሰለም ማለት ነው ይላል። ከነቢዩ ጋራ ከሙእሚኖች ጋር ስገዱ። የራሳቸውን እየሰገዱ ስለሆነ ወይም ደግሞ እንሰግዳለን ስለሚሉ በዓመትም ይሁን በሳምንት እኛም ሰጋጆች ነን እንዳይሉ። ወአቱ ዘካተ ሊመን የስተሒቁሃ፣ ዘካንም ለሚገባው አካል ስጡ። ለማን መሰጠት እንዳለበት እንዴት መውጣት እንዳለበት ተነግሯል። ኢነማ ሰደቃቱ ሊልፉቀራ ወልመሳኪን ወልዓሚሊነ ዐለይሃ። ይበልጥ ሲያጠብቅ ምን አለ? ወርከዑ መዐ ራኪዒን አላቸው። ካጎንባሾቹ ጋር አጎንብሱ አላቸው። በጀማዓ ከሙእሚኖች ጋር ስገዱ ማለት ነው። እንዲህ በዚህ መልኩ ለአላህ ከገባችሁ ያኔ ብቻ ነው አማኞች የምትሆኑት። ፈኢን አመኑ ቢሚስሊ ማ አመንቱም ብሂ ይላል። እናንተ ያመናችሁበትን ተመሳሳይ በሆነ መልኩ ካመኑበት ፈቀድ ይህተደው፣ ትክክልም ቀናውን መንገድ ያዙ ማለት ነው። ወኢን ተወለው ፈኢነማ ሁም ፊ ሽቃቅ፣ ብለው ከሸሹም ራሳቸውም በግጭት ውስጥ ነው ያሉት። እርስ በርሳቸውም አልተስማሙ እንኳን ካንተ ጋራ ሊቀላቀሉ ቀርቶ። ወርከዑ መዐ ራኪዒን ታዲያ በእነሱ ሃይማኖት ውስጥ በእጃቸው በቀረው ላይ ማለት ነው፣ በነቢያቸው ላይ የወረደውን በትክክል ማናውቅም ዝርዝሩን፣ ሩኩዕ አልነበረም። ቆመው ቀጥታ ወደ ስጁድ ነው የሚወርዱት። የሁዶች እንደውም ስጁዳቸውን በጎን ነው ነው የሚባለው፣ ፊት ለፊት አይደለም። ስለዚህ ይህ አይደለም ከእናንተ የሚጠበቀው። እነዚህ እያጎነበሱ ጌታቸውን የሚገዙት ሙእሚኖች እንደሚሰግዱት አድርጋችሁ ከእነሱ ጋር ተቀላቀሉ ማለት ነው። እዚች አያ ላይ ዑለማ አልእስላም ሰላተል ጀማዓ ግዴታ መሆኗን ታመለክታለች ይላል። ሩኩዕ ደግሞ ሩክን መሆኑንም ያመለክታል። ከሰላት መካከል ሩኩዕን ብቻውን ነጥሎ ማንሳቱ እጅግ ወሳኝ የሆነ ሩክን ስለሆነ ነው። ከይሁዳና ከነሳራም ስለሚለየን ነው። እግረ መንገዱ መዓ ስላለ ደግሞ ሰላቱ መሰገድ ያለበት በጀማዓ መሆኑን ነው የሚያመለክተው።
ይህንን ማዕና የሚያረጋግጡ በጣም በርካታ ሐዲሶች አሉ። ሰላት ጀማዓ ዋጅብ ነው። ለብቻው የሰገደ ሰው ሰላቱ ሰሒሕ ቢሆንም ያለምንም ምክንያት ከጀማዓ በመቅረቱ ወንጀለኛ ነው።